እንደምን ውላችኋል ተመልካቾቻችን፣ ከቀኑ 7 ሰዓት ሆኗል። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜናዎች ይዘን ቀርበናል። አርዕስተ ዜናዎቹን እናስቀድማለን። የኢትዮጵያውያንና ትውልደ ኢትዮጵያውያን ዳያስፖራዎች የኢንቨስትመንት ተሳትፎ በ3 እጥፍ ማደጉን የውጭ ጉዳይ ሚኒስቴር አስታወቀ። ከዜናዎቹ ጋር አበበ ሙሉ ነኝ። አብራችሁን ቆዩ። በአገር አቀፍ ደረጃ የዳያስፖራ ቀን መከበሩን ተከትሎ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ የልማት መስኮች የሚያደርጉት ተሳትፎ መጨመሩን የውጭ ጉዳይ ሚኒስቴር አስታወቀ። ከሐምሌ 25 እስከ 26 የሚካሄደው አገር አቀፍ ፌስቲቫልም ይህን ተሳትፎ በሚያጠናክሩ ዝግጅቶች እንደሚከበር ተገልጿል። አለማየሁ ታደለ።
በየዓመቱ የሚከበረው ሀገር አቀፉ የዲያስፖራ ቀን በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአገር ቤት ስለሚከናወኑ ተግባራት ወቅታዊ መረጃዎችን በማግኘት በመረጧቸው የልማት መስኮች ተሳትፎ እንዲያደርጉ ታስቦ የተዘጋጀ ነው። በ2007 ዓ.ም ለመጀመሪያ ጊዜ በአዲስ አበባ በተካሄደው በዓል ላይ የተገኙ የዲያስፖራ አባላት ከመስክ ጉብኝትና ከሚመለከታቸው የመንግስት የስራ ኃላፊዎች ስለ ሀገሪቱ ተጨባጭ መረጃ በማግኘታቸው በኢንቨስትመንት ዘርፉ የነበራቸው ተሳትፎ በ3 እጥፍ አድጓል።
በየሴክተሩ በኢንቨስትመንት ከነበረበት ከ900 almost ከ1000 ወደ 3000 ደርሷል። Account የሚከፍቱት አምና 4000 ነበሩ፣ ዘንድሮ ወደ 5100 በ10 ወር ደርሰዋል። የቆጠቡትም በጣም ጨምረዋል። ሌላውም ቦንድ፣ የህዳሴ ግድብ ቦንድ የገዙትም ወደ 5 ሚሊዮን ዶላር በዚህኛው በ10 ወር ብቻ ደርሰዋል። ከዛም አልፎ remittance ትልቁ የሀገር የውጭ ምንዛሬን የሀገሪቱን የ foreign exchange reserve በማሳደግ ረገድ ከነበረበት ከ3.7 በ10 ወር ወደ 4 ቢሊዮን ዶላር ደርሷል።
ዘንድሮ በአማራ ክልል አዘጋጅነት ለሁለተኛ ጊዜ በባህር ዳር የሚካሄደው የበዓል ዝግጅት ተጠናቆ በክልል ደረጃ የሚከበረው ፌስቲቫል በይፋ ተጀምሯል። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ተወልደ ሙሉጌታ ከሐምሌ 25 እስከ 26 የሚከበረው ሀገር አቀፍ በዓልም የፓናል ውይይትና ሌሎችም ዝግጅቶች ይካተቱበታል ብለዋል።
በመካከለኛና አነስተኛ ኢንዱስትሪ ደረጃ እንደዚሁም ደግሞ በ manufacturing ደረጃ ምን አይነት opportunities እንዳሉ በሀገራችን በኢትዮጵያ ውስጥ ለዳያስፖራ community አባላት clarity በሚያስፈልጋቸው issue ዎች ላይ ማብራሪያ ለመስጠት የሚያስችል የፓነል ውይይት ይካሄዳል። ምናልባት ያጋጠሙ ችግሮችም ካሉ እንደዚሁ መፍትሄ እንዲሰጣቸው ለማድረግ የሚያስችሉ ውይይቶች ናቸው የሚካሄዱት ውይይቶች።
በሁለተኛው አገር አቀፍ የዲያስፖራ ቀን የዲያስፖራ ወጣቶች ፎረም እንደሚመሰረትም የኢትዮጵያ ዲያስፖራ ማህበር ዋና ስራ አስኪያጅ አቶ አብርሃም ስዩም ተናግረዋል። የኢትዮጵያ ዲያስፖራ ፖሊሲ የዲያስፖራ አባላቱ ሀገር ውስጥ ከሚያደርጉት የልማት ተሳትፎ በተጨማሪ በውጭ ሀገራት የኢትዮጵያ ምርቶችን በማስተዋወቅና ብሔራዊ ጥቅምና ገጽታን በሚያስጠብቁ ጉዳዮች ላይ እንዲሳተፉ ያበረታታል።
የዳያስፖራ በዓል በአገር አቀፍ ደረጃ የፊታችን እሁድ ይከበራል። ከዚህ በፊት በተካሄዱት የዳያስፖራ በዓላት ምን ለውጥ መጣ? የትግራይ ክልልን ተሞክሮ ሊነግረን ባልደረባችን ቢላል ወርቁ ቀጥታ መስመር ላይ ይገኛል። ወደዛው ነው የምናልፈው። ቢላል፣ እንደምን ውላል? መቀጠል ትችላለን።
አመሰግናለሁ። እንግዲህ እንደሚታወቀው በትግራይ ክልል በ2006 ነበረ የዲያስፖራ ንቅናቄ የተካሄደው። በዛ ወቅት እንግዲህ ከ7,000 በላይ የሚሆኑ የክልሉ ተወላጆች በተለያዩ የዓለም ሀገራት የሚገኙት ማለት ነው በክልሉ ውስጥ ያሉትን የኢንቨስትመንት አመቺነት እንዲሁም የኢንቨስትመንት ፖሊሲውን ስትራቴጂውን የማስተዋወቅ ስራ ተሰርቷል። በክልሉ ውስጥ ያሉትን ትልልቅ ኢንቨስትመንቶችም እንዲጎበኙ በተግባር ክልሉ ላይ ያለውን ነገር እንዲጎበኙና ለራሳቸው ውሳኔ እንዲያመቻቸው የማስተዋወቅ ስራዎች ሲከናወኑ ነበር። የዛሬው ትኩረታችን የሚሆነው ግን ከበዓሉ በኋላ ምን ለውጦች አሉ የሚለው መመልከት ይሆናል። ከዲያስፖራው በኩል የተገኙ ውጤቶችን ለአብነት ብንመለከት ከ2006 በፊት በትግራይ ክልል የዲያስፖራው ተሳትፎ በካፒታል ደረጃ 1 ቢሊየን ብር ገደማ ነበረ። በአሁኑ ወቅት ይህ የካፒታል መጠን 3.8 ቢሊየን ብር ደርሷል። ላለፉት 2 ዓመታት ብቻ ደግሞ 136 ያህል ዲያስፖራዎችን ወደ ክልሉ በመሳብ ኢንቨስት እንዲያደርጉ ማድረግ ተችሏል። እንግዲህ ይህ ውጤት እንዴት መጣ የሚለው ለመመልከት ደግሞ ሁለት ነጥቦችን ማንሳት ያስፈልጋል። የዲያስፖራ ማስተባበሪያ ጽሕፈት ቤቱ የሚሰራቸው ስራዎች አሉ። በየተለያዩ የዓለማችን ሀገሮች የሚገኙ ዲያስፖራዎችን በማህበራቸው አማካኝነት ዲያስፖራ ጽሕፈት ቤቱ የማነጋገር፣ ድጋፍ የማድረግ፣ መረጃዎችን የመስጠት እንዲሁም ወደ ሀገር ውስጥ ሲመጡ የመሬት አቅርቦትን፣ መሰረተ ልማትን እና ሌሎች ጥያቄዎችን የትኛውን ጥያቄ ወደ የትኛው መስሪያ ቤት እንደሚሄዱ የማማከር ስራዎች በመሰራቱ ነው። በሌላ በኩል ደግሞ የኢንቨስትመንት ጽሕፈት ቤቱ ያሉትን ፖሊሲዎችና ስትራቴጂዎች በግልጽ ተረድቶ ለሚመጣ ዲያስፖራ የተቀላጠፈ አገልግሎት ለመስጠት እንዲቻል፣ ለምሳሌ በአምራች ኢንዱስትሪው ዘርፍ ለሚሰማሩት ባለሀብቶች በአጭር ጊዜ በዛው በከተማቸው በክልል ደረጃ ሳይሆን በከተሞች ጉዳያቸው እንዲያልቅ የማድረግ ስራዎች ተሰርተዋል ማለት ነው። እንግዲህ ዲያስፖራ ማስተባበሪያ ጽሕፈት ቤቱ የአምራች ኢንዱስትሪው ላይ ለሚገቡ ባለሀብቶች የተሻለ ድጋፍ ለማድረግ እንዲያስችል ያቋቋመው ቦርድ አለ። ይህ ቦርድ የተቋቋመው ከኢንቨስትመንት ጽሕፈት ቤት እንዲሁ ከተለያዩ ከልማት ባንኮች ጋር በመጡ ባለሙያዎች ስለሆነ ዲያስፖራውን የሚያጋጥሙትን ችግሮች ለመፍታት እና ድጋፍ ለማድረግ ያስችላል ማለት ነው። በክልሉ ውስጥ ቀደም ብለው እና በአጭር ጊዜ ወደ ክልሉ ገብተው ኢንቨስት ያደረጉ ባለሀብቶች ውስጥ ውጭ የነበረው ስሜታቸውና አገር ውስጥ ገብተው ኢንቨስት ሲያደርጉ እንዴት የኢንቨስትመንቱን አካባቢ ያገኙት የሚለውን ደግሞ አንድ ሁለት ዲያስፖራዎችን አነጋግረናል። እንደሚከተለው ይቀርባል።
በእርግጥ የመወሰን አቅም ብቻ ነው የሚያስፈልገው። ስለዚህ በአጭር ጊዜ ውስጥ ይህንን አሟልቶ ለማሰራት condition ኑ አለ። ስለዚህ ወስኖ የመስራት ሁኔታ ብቻ ነው የሚፈለገው። በአይኔ አይቼ ራሴ ማረጋገጥ አለብኝ ከማለት ተነስቼ ነው። February 13 2014 ነው የገባሁት። አስፈላጊ የሆኑ ሁኔታዎች የተሟሉባት፣ ሰላሙም እድገቱም አብሮ ከህዝብ ጋር ማደግ እንደሚቻል ገባኝ። ስለዚህ እያንዳንዱ ዳያስፖራ ይህንን ተገንዝቦ በተለያየ በኢትዮጵያ መልካም እድገትና ምኞት በሌላቸው ግለሰቦችና ኃይሎች እንዳይሞኝ ነው የምንፈልገው።
አገራችን አንድ ነች። እቺ ሀገራችን ደግሞ responsibility አለን። የማንም responsibility አይደለም፣ የመንግስት responsibility አይደለም። Every individual responsibility እንዳለን መውሰድ አለብን። Yes፣ ችግር አለ። ሁሉም ዓለም የሰለጠነውን ዓለም ችግርም አለ። ስለዚህ አገራችን ከነ ችግሯ የመፍትሄ እንትን መሆን አለብን። Part of መፍትሄ መሆን አለብን።
አጠቃላይ
እንግዲህ ወደ ስራ የገቡት ዲያስፖራዎች በዋናነት የሚያነሱት እንደ ትልቅ ተግዳሮት አድርገው ማለት ነው የተቀላጠፈ አገልግሎት ላይ አሁንም በርካታ ስራዎች መከናወን እንዳለባቸው በዋናነት ይጠቁማሉ። በተለይ ኢንቨስትመንቱ የተለያዩ ባለድርሻ አካላትን የሚያገናኝ በመሆኑ እነዚህ ባለድርሻ አካላቶች የተቀናጀ ስራ በማከናወን ለባለሀብቱ የተቀላጠፈ አገልግሎት ላይ መስራት ከቻሉ አቅም ያለውና በዚህ ሀገር ውስጥ ወይም በክልሎችም በመላ ሀገሪቱ መስራት የሚያስችሉ ሁኔታዎች በጣም ሰፊ ስለሆኑ ዲያስፖራው ያለውን ሀብትና እውቀት ሀገሩ ላይ ኢንቨስት ለማድረግ እንደሚያስችለው ነው አስተያየታቸውን የሰጡኝ። ከዚህ በተጨማሪ ውጭ ያለው ዲያስፖራ አንጻር ክልሎች እንዲሁም በኢትዮጵያ ካለው የመልማት አቅም አንጻር እስካሁን የተገኙት ውጤቶችስ ምን ይመስላሉ? ከተቀመጠው ግብ አንጻር አሁን የተደረሰበት ደረጃ ምን ደረጃ ላይ ይገኛል የሚለውን ደግሞ የክልሉን የኢንቨስትመንት ቢሮ ኃላፊ አነጋግረናል። የእሳቸው አስተያየት እንደሚከተለው ይቀርባል።
አጠቃላይ በውጭ ያሉ እንደ ኢትዮጵያውያንም እንደ ትግራይ ተወላጆችም ስናይ የዲያስፖራ እንቅስቃሴ አሁንም ገና አልተነካም የሚል እምነት ነው ያለን። እንደምታውቁ በጣም ብዙ በርካታ ኢትዮጵያውያን ያሉ በውጭ፣ ሁሉም ክልል ተወላጆች ኢንቨስት ያደረጉት ስናይ ደግሞ እዚህ ግባ የሚባል አይደለም። አሁንም መንግስትም በደንብ በክልልም በፌዴራልም ይሄ ጉዳይ በደንብ አይቶት አሁን የተጀመሩ ስራዎች አሉ። ግን ከዛ በላይ መስራት ያለብን አድርጌ ነው የምወስደው።
የተከታተላችሁት እንግዲህ አቶ ጎይቶም ገብረ ኪዳን የክልሉ ኢንቨስትመንት ቢሮ ኃላፊ የሰጡን አስተያየት ነበር። ለዛሬ የነበረን መረጃ ይህን ይመስላል። አመሰግናለሁ።
ቢላል፣ ከመቀሌ ስቱዲያችን ላደረስከን መረጃ አመሰግናለሁ። በሰላም ዋል። የምስራቁን የሀገሪቱ ክፍል ከጅቡቲ ወደብ ጋር የሚያገናኘው የድሬዳዋ ደወሌ መንገድ በአስፋልት ኮንክሪት ደረጃ እየተገነባ ይገኛል። በአሁኑ ወቅትም ግንባታው 45% ደርሷል። መንገዱም ይሁን የኢትዮ ጅቡቲ የባቡር መስመር ለአካባቢ የሚኖረውን ሁለንተናዊ ጠቀሜታ አስመልክቶ ከድሬዳዋ ኢቢሲ ስቱዲዮ አስማማው አየነው መረጃ ሊያደርሰን ተዘጋጅቷል። አስማማው፣ መረጃዎችን መቀጠል ትችላለን።
አመሰግናለሁ አበበ። ከዚህ የድሬዳዋ የኢቢሲ ስቱዲዮ ለዛሬ ለተመልካቾቻችን ይዘንላቸው የቀረብነው የመንገድ ልማትን የሚመለከት ዘገባ ነው። እንግዲህ አበበ፣ እስካሁን ባለው እንደሚታወቀው መንግስት ለዚህ ለመንገድ ልማት ዘርፍ ትልቅ ትኩረት በመስጠት ባለፉት ዓመታት ግንባታዎችን ሲያከናውን ነው የቆየው። ባለፉት 20 ዓመታት በተለይ ከ110 ሺህ ኪሎ ሜትር በላይ የሚሆኑ መንገዶችም ተሰርተዋል። በበጀትም በኩል ቢሆን የመንገድ ልማት ዘርፍ በመሰረተ ልማት ውስጥ ማለት ነው ዋነኛ ትኩረት ከሚሰጣቸው አራት ዘርፎች መካከል አንዱ ነው። የ2009ን ላብነት እንኳን ብንወስድ ለመንገድ ልማት ዘርፍ ለ2009 የተበጀተው በጀት እንኳን 46.1 ቢሊዮን ብር ነው የተበጀተው። በዚህም ከ23 ሺህ ኪሎ ሜትር በላይ የሚሆኑ መንገዶች ይገነባሉም ተብሎ ይታሰባሉ። ጥገና የሚደረግላቸው አብሮ እንደሚጠገን የሚታሰበውና ይህ የሚያሳየው መንግስት ምን ያክል ለመንገድ ልማት ዘርፍ ትልቅ ትኩረት እንደሰጠን የሚያሳየው። በአሁኑ ወቅትም በግንባታ ላይ ከሚገኙት መንገዶች መካከል አንዱ የምስራቁን የሀገሪቱን ክፍል ከድሬዳዋ ተነስቶ ደወሌ የሚደርሰውና የጅቡቲ ወደብ ጋር የሚያስተሳስረው መንገድ ነው። ከሰሞኑም ይህ መንገድ በኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር አቶ አርአያ ግርማይ ተጎብኝቷል። ይህን የሚመለከትም ዘገባም አለን። እሱን ዘገባ ተከታትለን እስኪ እንመለስ።
የከባድ መኪና አሽከርካሪ የሆነው ይስሐቅ አካሉ 223 ኪሎ ሜትር በሚረዝመው የድሬዳዋ ደወሌ መንገድ ላይ ከ5 ዓመታት በላይ ተመላልሷል። ታዲያ በጠጠር ደረጃ የነበረው ይህ መንገድ ከጅቡቲ ወደብ ወደ ምስራቁ የአገሪቱ ክልል የወጪና ገቢ ምርቶችን ይዞ ለሚመላለሰው ይስሐቅ አስቸጋሪ ሆኖ ቆይቷል።
በርካታ ከሀገር ውጭ በዶላር የሚገቡ ማቴሪያሎች በዚህ መንገድ ምክንያት በርካታ ተሽከርካሪዎች በብልሽት እየቆሙ የሚፈለገው የትራንስፖርት እንትን ለማሳለጥ ከባድ ነበረ።
ይህ ለትራንስፖርት ምቹ ያልነበረው የድሬዳዋ ደወሌ መንገድ ከመስከረም 2007 ጀምሮ ግን በአስፋልት ኮንክሪት ደረጃ በመገንባት ላይ ይገኛል። ከ4.6 ቢሊዮን ብር በላይ በሆነ ወጪ የሚገነባው ይህ መንገድ በአሁኑ ወቅትም ከ45% በላይ ስራው ተጠናቋል።
ይሄ ፕሮጀክት አሁን ባለው እንቅስቃሴ በሙሉ ኃይል በሚባል whole stretch ግንባታው እየተካሄደ ነው የሚገኘው። ጥሩ አፈጻጸም አለው። ዘንድሮም ካቀድነው እቅድ ከ100% በላይ ነው አፈጻጸማቸው።
በአሁኑ ወቅት በግንባታ ላይ የሚገኘው ይህ ከድሬዳዋ ደወሌ የሚደርሰው የአስፋልት ኮንክሪት መንገድ ከአዲስ አበባ ጅቡቲ የሚገነባው የፈጣን መንገድ አካል ነው። የዚህ መንገድ መገንባት የኢንዱስትሪ ኮሪደር የሆነችውን ድሬዳዋን በቀላሉ ከጅቡቲ ወደብ ጋር በማስተሳሰር በኩል ትልቅ አስተዋጽኦ ይኖራል። ከዚህም ባለፈም በአገር አቀፍ ደረጃ የወጪና የገቢ ምርቶች በቀላሉ ወደ ጅቡቲ ወደብ ለማድረስ ሌላ አማራጭ መንገድ ሆኖ የሚያገለግል ነው።
የቻይናው CGC Overseas Construction Group የመንገዱን የዲዛይንና የግንባታ ስራ እያከናወነ ይገኛል። ሌላው የቻይና ኩባንያ የሆነው ሻንዶ Great Supervision and Consultation ደግሞ የማማከር ስራውን እያከናወነ ይገኛል። እስካሁን ባለው የግንባታ ቆይታም የመሬት ቆረጣና ድልድይ ስራዎችን ጨምሮ የአስፋልት የማልበስ ስራዎች እየተከናወኑ ነው። 3 ዓመት የግንባታ ጊዜ የተያዘለትን የድሬዳዋ ደወሌ መንገድ በጊዜ ገደቡ መሰረት ለማጠናቀቅም እየሰሩ እንደሚገኙ ነው የፕሮጀክቱ ኃላፊ ፓን ሻውሊን የገለጹት። የመንገዱ ግንባታ ሲጠናቀቅ ቀድሞ ከድሬዳዋ ደወሌ ለመድረስ ይወስድ የነበረውን የአንድ ሙሉ ቀን ጉዞ ወደ 6 ሰዓት ዝቅ ያደርገዋል። ይህ ጠቀሜታው ደግሞ ለይስሐቅና ሌሎች አሽከርካሪዎች አሁን ላይ ትልቅ እረፍትን የሚሰጥ ሆኗል።
በአብዛኛው አስፓልቱ ነው እና ይሄ ደግሞ ለእኛ ትልቅ እረፍት ነው። ስለ መንገድ እያሰብን አይደለም አሁን እየተጓዝን ያለ።
ቀጣይ ከጅቡቲ ቀጥታ ድሬዳዋ ለመድረስ በአጭር ጊዜ የተፈለገውን ማቴሪያል በአጭር ጊዜ ማድረስ የሚቻልበት ሁኔታ ይመቻቻል።
የድሬዳዋ ደወሌ መንገድ ግንባታ ሂድኑ፣ አይሻና ደወሌ የመሳሰሉ ከተሞችን ከማስተሳሰሩን ባለፈ የአካባቢው ማህበረሰብ ምቹ ትራንስፖርት እንዲያገኝም እድል የሚሰጥ ይሆናል።
አበበ፣ እንግዲህ በዚህ ጉዳይ ላይ ደግሞ ተጨማሪ ቆይታ ላደርግ ከድሬዳዋ ዩኒቨርሲቲ የኢኮኖሚክስ ምሁር ከሆኑት ከአቶ ገብረ ክርስቶስ ገብረስላሴ ጋር እዚህ ስቱዲዮ ጋብዣቸዋለሁ። ከእሳቸው ጋር አጭር ቆይታ የማድረግ ነው የሚሆነው። አመሰግናለሁ። በመጀመሪያ እስኪ ቅድም ዘገባው ላይ እንደተከታተልነው በአሁኑ ወቅት የድሬዳዋ ደወሌ ከ45% በላይ ተጠናቋል ግንባታውና የዚህ መንገድ መገንባት ዋነኛ የኢኮኖሚ አንድምታው ለምስራቁ የሀገሪቱ ክፍል ድሬዳዋን ጨምሮ እና ለአጠቃላይ ለሀገሪቱ ምንድን ነው የሚኖረው አንድምታ ማለት እንችላለን? ለከተሞች እድገት የሚኖረው ፋይዳ ምንድን ነው?
አመሰግናለኝ። እንግዲህ መንገዶች መሰረተ ልማት በአጠቃላይ የመሰረተ ልማት ግንባታ መንገዶችም ጨምሮ የአንድ ሀገር ኢኮኖሚን የጀርባ አጥንት ናቸው ማለት እንችላለን። ምክንያቱ አንድን ማህበረሰብ ከኢኮኖሚው ከገበያውን ተጠቃሚ ሊሆን የሚችለው ከነዚህ መንገዶች ግንባታ ነው። ምክንያቱም አንድ መንገድን ሲገነባ በአንደኛው በኢኮኖሚው ላይ በ output ኡ ወይም በሀገሪቱ እድገት ላይ ከፍተኛ የሆነ ተጽዕኖ ነው ያለው። ምክንያቱም አንደኛው ራሱ output ነው፣ ምርት ነው። ይሄን ሁለተኛ ደግሞ ሌሎች ምርቶች እንዲመረቱ፣ ሌሎች አገልግሎቶች እንዲሰጡ የመንገድ ግንባታ ትልቅ ተጽዕኖ አለው። ከዛ ባለፈ የገበያ ትስስሩም ወይም ደግሞ ይሄ የንግድ ዓለሙን በአጠቃላይ የሀገር ውስጥ ንግድም ልንል እንችላለን፣ የውጭ ንግዱን ለማጠናከር ከፍተኛ ተጽዕኖ አለው። ሌላም በኢንቨስትመንት እንዲስፋፋ፣ ምክንያቱም የሀገር ውስጥ ኢንቨስተርም ሊሆን ይችላል የውጭ ኢንቨስተሩ በኢኮኖሚው ላይ መጥቶ invest ማድረግ የሚችለው ይሄን መንገድ ተስፋፍቶ ሲኖርበት ነው። ስለዚህ ይሄን ሲስፋፋ ኢንቨስትመንት በትክክል ነው። ኢንቨስትመንት ተስፋፋ ማለት ደግሞ output ኡ በትክክል በእድገቱ ላይ ከፍተኛ ተጽዕኖ ይኖረዋል። ከዚህ ባለፈ የኢኮኖሚ transformation ኑ አሁን በተለይ እንደ ሀገራችን እንደ ኢትዮጵያ ብንጠብቀው economic transform እንዲያደርግ፣ ከ agriculture ኡ ወደ ኢንዱስትሪ transform እንዲያደርግ እነዚህ መሰረተ ልማቶች በተለይ መንገዱ በጣም በስፋት መኖር መቻል አለበት። እሱን ሲኖር investor ኡ መጥቶ invest ያደርጋል። ስለዚህ ወደ industrialization የመሸጋገራችን ትልቅ አንድምታ ነው ያለው ማለት ነው። ከዛ ያለፈ በተለይ እንደዚህ አይነት ደንበር ተሻጋሪ የሆኑ መንገዶች ደግሞ ወደ ደወሌን ስንሄድ ወደ ጅቡቲን የሚያገናኘን ስለሆነ economic integration ከአፍሪካ ሀገሮቹን በተለይ አፍሪካን በጣም ኢትዮጵያም በትልቅ ይዘው ያለው economic integration ኑ እንዲተሳሰር ትልቅ አዎንታዊ ተጽዕኖ ነው ያለው። ስለዚህ እነዚህ መንገዶች ባስፋፋን ቁጥር ኢኮኖሚው በአጠቃላይ ደግሞ በአካባቢ ያሉ ከተሞች ድሬዳዋን ጨምሮ ሊኖረው የሚችለውን ተጽዕኖ በጣም ከፍተኛ ነው የሚሆነው። ምክንያቱ አሁን ድሬዳዋ እንግዲህ የምስራቁ የኢንዱስትሪ ኮሪደር ናት። ያን እንዲሳካ እዚህ መጥተው invest እንዲያደርጉ investor ኦቹ ይህን መንገድ ተስፋፍቶ መጣ። ምክንያቱም investor ኡ invest የሚያደርገው ገበያ ያገኛለሁ ወይ ነው፣ የት ይሸጠዋለሁ ምርቴን ብሎ ነው የሚያስበው እና ለዛ ነው። ስለዚህ የበለጠ ጥሩ አንድምታ አለው ብዬ አስባለሁ።
አመሰግናለሁ። የድሬዳዋ ዩኒቨርሲቲ የኢኮኖሚክስ ምሁር መምህር የሆኑት የገብረ ክርስቶስ ገብረስላሴ ስቱዲዮ ተገኝቶ ማብራሪያ ስለሰጡን አመሰግናለሁ። አበበ፣ እንግዲህ ከዛሬ ከኢቢሲ ከገነባቸው ስቱዲዮች መካከል አንዱ ከሆነው ከዚህ ከድሬዳዋ ስቱዲዮ ለተመልካቾቻችን ይዘንላቸው የቀረብነው ዘገባ ይህን ይመስል ነበር። በቀጣይ በሌሎች ዘገባዎች ደግሞ እንዲሁ ምንደርስ ነው የሚሆኑ ተመልካቾቻችን። አሁን ወደ ዋናው ስቱዲዮ ልመልስ።
አስማማው አየነው ከድሬዳዋ ስቱዲዮ ላደረስከን መረጃ አመሰግናለሁ። በሰላም ዋል።
በዲያስፖራና ተያያዥ ጉዳዮች ላይ ያተኮረ በየ2 ሳምንቱ የሚቀርብ ፕሮግራም፣ በተለያዩ ወቅታዊ የዲያስፖራ ጉዳዮች፣ በአገር ቤት ስላሉ የኢንቨስትመንት ምቹ ሁኔታዎች፣ ዲያስፖራው ስለ ሀገሩ ሊያውቃቸው የሚፈልጋቸው ጉዳዮች፣ በገጽታ ግንባታ፣ በእውቀትና በቴክኖሎጂ ሽግግር ያለው ሚናና ተያያዥ ጉዳዮች ይዳሰሳሉ። ዲያስፖራው በፕሮግራሙ እንዲካተቱ የሚያሻቸው አስተያየቶችና ጥያቄዎችን በፌስቡክ፣ በትዊተር፣ በዩቲዩብ፣ በኢቢሲ ብሎግ እና በአመቹ የመገናኛ ዘዴ እንዲያደርሱን ተጋብዘዋል። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገራቸውን ሁለንተናዊ እንቅስቃሴ በቅርበት የሚከታተሉበትና በንቃት የሚሳተፉበት ፕሮግራም በየ2 ሳምንቱ እሁድ ምሽት ይጠብቁን። እንገናኝ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
በእኔ በኩል የነበሩት የሰዓቱ መረጃዎች እነዚሁ ነበሩ። በሰላም።